ጤና ይስጥልኝ። እንግዲህ ጆዋ ፌሊክስ ወደ ቼልሲ በቋሚነት ፈርሟል። እንግዲህ ለ6 ዓመት። ይህም በማስመልከት ጆዋ ፌሊክስ ከምን የሚጨምረው ነገር ይኖራል፣ አንዳንድ positive ነገሮችን እና የተወሰኑ concern ኦችን ለማንሳት እሞክራለሁ። ከበጎ ነገሮቹ ስጀምር፣ ከ positive ስንጀምር ማለት ነው። እንግዲህ ጆዋ ፌሊክስ በዋናነት he's a quality player፣ ምንም ጥያቄ የሌለው ጥራት ያለው ተጫዋች ነው። በግሉ የሆነ ነገር ሊፈጠር የሚችል ድንቅ የሆነ talented ተጫዋች ነው። የ consistency issue ይነሳበታል፣ ትክክል ነው። ነገር ግን ተጫዋቹ በጣም ጥሩ quality ያለው ተጫዋች ነው ለማንኛውም system ማለት ነው። አሁን ለ system ኡ fit ያደርጋል አያደርግም የሚለውን እመጣበታለሁ። ነገር ግን በራሱ በተጫዋቹ ግን ባለ ድንቅ የሆነ quality ተጫዋች ነው። Quality ተጫዋች ቡድን ውስጥ መጨመር ደግሞ የበለጠ ለቡድኑ ውጤት የበለጠ ስኬታማ ለማድረግ የተሻለ አስተዋጽኦ ማድረግ ይችላል ማለት ነው። ስለዚህ ትልቅ quality ተጫዋች ስለሆነ መምጣቱ በጣም ጥሩ ነው። ስለ system ኡ ብናወራ እንግዲህ ለ system ኡም በደንብ contribute ማድረግ የሚችል ነው። አሁን ለምሳሌ እንግዲህ ኤንዞ ማሬስካ more of የ4-3-3 አሰልጣኝ ነው። ሲጀምር 4-3-3 ሆኖ መጀመር የሚፈልግ አሰልጣኝ ነው። ወደ እሱ እመጣለሁ። ባለፈው ጨዋታ ላይ ግን ከሲቲ ጋር በሁለት pivot ነበር የተጫወተው። So በእንደዚህ አይነት አጨዋወት በ4-2-3-1 ማለት ነው። 10 ቁጥር ላይ መጫወት ይችላል፣ ከፊት አጥቂ ጀርባ ሆኖ ማለት ነው። So እዛ ቦታ ላይ በደንብ operate ማድረግ ይችላል። አንደኛው እሱ ነው። ለ skill set ኡም በደንብ fit ያደርጋል ለ system ኡ። ስለዚህ 10 ቁጥር ላይ operate በደንብ ማድረግ ይችላል። አንደኛው ነገር እሱ ነው። ሁለተኛው ደግሞ ከግራም ተነስቶ መጫወት ይችላል። በዚሁ በ4-2-3-1 አሰላለፍ ወደ ግራ አዘንብሎ ከግራ ተነስቶ መጫወት ይችላል ማለት ነው። እነዚህ ሁለት አማራጮች በዚህ formation እኔ more 10 ቁጥር ላይ የተሻለ contribute ማድረግ ይችላል ብዬ ነው ማስበው፣ ከአጥቂ ጀርባ ሆኖ መጫወት ማለት ነው። ከዚህ በፊት ቤኔፊካም እንደ second striker ሆኖ ሲጫወት ነበረ። ስለዚህ ከአጥቂ ጀርባ ጥሩ አጥቂ ከፊቱ ደግሞ በተለይ ካለ ብዙ የጎል contribution ማድረግ የሚችል ነው። ጥሩ pass ማድረግ የሚችል ነው። ድንቅ አይን ያለው ተጫዋች ነው። ስለዚህ more 10 ቁጥር ቦታ ላይ መሰለፉ ጥሩ ነው። At the same time ደግሞ ወደ ጥልቀት ወደኋላ ተመልሶ ኳስ more drive እያደረገ፣ dribble እያደረገ ወደፊት ከጥልቀት more progress ማድረግ የሚችል ነው ማለት ነው። እዚህ ላይ የ pressing issue ሊነሳበት ይችላል። ያን ያህል ትልቁ attribute ኡ ነው ብዬ አላስብም pressing ለጆዋ ፌሊክስ ማለት ነው defensively። ይሄን improve ማድረግ ከቻለ 10 ቁጥር ላይ በደንብ fit ያደርጋል ማለት ነው። ለዚህ ለ4-2-3-1 ማለት ነው። ከዛ በተጨማሪ ደግሞ አንደኛው እየፈረመ ያለው እሱ እንግዲህ በቋሚነት ነው እየፈረመ ያለው ለ6 ዓመት ማለት ነው። አንዳንዴ በውሰት በተለይ ወደ ተለያዩ ክለቦች ሲኬድ የሆነ ለ quick fix ነገር ነው በየቦታው ሲዞር የነበረው። ቼልሲን ባለፈው የመጣ ጊዜ quick fix ነው የመጣው የተወሰኑ ነገሮች ለመጠገን። ግን አንድ ቡድን በቋሚነት ሲዘዋወር ያው ያ ትክክለኛ ቤቱ ነው የሚሆነው። ስለዚህ የበለጠ focus አድርጎ ስራው ላይ ለመስራት፣ አሰልጣኙም ለረዥም ፕላን ውስጥ include ተጫዋቹን ለማድረግ እና በቋሚነት ትክክለኛ ቦታውን ለመፈለግ ያስችላል ማለት ነው። ስለዚህ ተጫዋች በቋሚነት እንደዚህ ሲፈርም የበለጠ ለአሰልጣኙ ለተጫዋቹ ትክክለኛ ቦታውን ለመፈለግ ያስችለዋል። ያም ተጫዋች በዛ ቦታ ላይ የበለጠ ጥሩ ሊሆን ይችላል፣ በደንብ contribute ሊያደርግ ይችላል ማለት ነው። ይሄ permanent መሆኑ፣ በቋሚነት መሆኑ መምጣቱ በፊት መጥቶበት ከነበረበት ሁኔታ አንጻር በተሻለ ሁኔታ ነው ማለት እንችላለን ማለት ነው። ከዛ በተጨማሪ እድሜም ጨምሮ ነው የሚመጣው። በተወሰነ መልክ maturity ው ጨምሮ ነው የሚመጣው ማለት ነው። በነገራችን ላይ ሌላ ተጨማሪ ነገር ከአጨዋወቱ ጋር አሁን በ4-2-3-1 ከአጥቂው ጀርባ ወይም 10 ቁጥር ላይ ቢጫወት የበለጠ በጥልቀት ገብቶ ወደፊት dribble እያደረገ መሄድ ይችላል ከጥልቀት። At the same time ደግሞ እዛ ቦታ ላይ የበለጠ ለ more creative የሚሆን ይችላል። Box ኡ ላይ ሌላ አንድ threat መሆን ይችላል ማለት ነው። ለአጥቂውም ለፊት አጥቂ ሆኖ ለሚሰለፈውም ተጫዋች ማለት ነው የበለጠ ማገዝ ይችላል፣ የበለጠ contribute ማድረግ ይችላል ብያለሁ። More ማሬስካ ግን ቀድሜ እንደጠቀስኩት የ4-3-3 አሰልጣኝ ነው። So በ4-3-3 ውስጥ ግን የቱ ጋር fit ያደርጋል ነው። እንግዲህ ባርሳ ላይ በዣቪ በ4-3-3 በአብዛኛው ከግራ የሚነሳ ተጫዋች ሆኖ ባርሳ ኳስ ሲይዝ የበለጠ 2-3-5 አይነት ቅርጽ ነው የሚይዘው። በዚህ ጊዜ ጆዋ ፌሊክስ የግራ half space ኡን ቦታ ነው የሚይዘው። ስለዚህ ግራ half space ላይ በደንብ operate ማድረግ የሚችል ነው። ምናልባት ለእኔ በጣም best ቦታ የሚሆነው specially ቡድኑ ኳስ በሚይዝበት ጊዜ እዛ ግራ half space area ላይ ጥሩ 9 ቁጥር ደግሞ አብሮት ካለ በደንብ እንደ inside forward ሆኖ ማለት ነው በደንብ contribute ማድረግ የሚችል ነው ማለት ነው። ስለዚህ በዚህ በማሬስካ 4-3-3 የበለጠ ከግራ የሚነሳ ተጫዋች ቡድኑ ኳስ ሲይዝ ግን እዛ ግራ half space ላይ operate እንዲያደርግ ማድረግ ይቻላል ማለት ነው። ማሬስካ ግን 4-3-3 አድርጎ አሰላለፉን ሲጀምር በአብዛኛው የግራ fullback ኡ invert እንዲያደርግና ቡድኑ ኳስ ሲይዝ 3-2-2-3 ነው መሆን የሚፈልገው፣ ወይ ደግሞ 3 box 3 ነው ባለፈው እንደጠቀስኩት ማለት ነው። እንደዛ ሲሆን እንግዲህ እንዳልኩት ግራ half space ላይ ጆዋ ፌሊክስ የበለጠ effective ሊሆንበት የሚችልበት ቦታ ነው። ከዛ በተጨማሪ ደግሞ ጥሩ አጥቂ ደግሞ ፊቱ ላይ መኖሩ በጣም important ነው ማለት ነው። ስለዚህ ለ4-3-3 ይሆናል። እንደ አማራጭ ግን እንደ ሐሰተኛ 9 ቁጥርም ሆኖ በባርሳ ላይ በተወሰኑ ጨዋታዎች ላይ ተሰልፎ ተመልክተናል። ስለዚህ እዛ ቦታ ላይ መጫወት ይችላል። ሐሰተኛ 9 ቁጥር ሲሆን የበለጠ ወደኋላ በጥልቀት ተመልሶ በግራና ቀኝ ያሉት የመስመር አጥቂዎች ደግሞ ወደፊት more ወደ box ኡ ተጠግተው ለእነሱ ጥሩ pass ማድረግ የሚችልም አቅም አለው ማለት ነው። ስለዚህ እነዚህ ነገሮች ማድረግ ይችላል በዚህ በ4-3-3 ስር ማለት ነው። ግን የበለጠ fit ያደርጋል ብዬ ማስበው በዚህ በ4-3-3 ከግራ የሚነሳ ተጫዋች ሆኖ ቡድኑ ኳስ ሲይዝ ደግሞ እዛች half space ላይ operate እንዲያደርግ እድሉን ቢያገኝ የተሻለ ነገር contribute ያደርጋል ብዬ አስባለሁ። ነገር ግን ይሄ ሲሆን በዚህ አጨዋወት ስር የሚጎዱ ተጫዋቾች ይኖራሉ ማለት ነው። አሁን ለምሳሌ last season ላይ የቡድኑ እንግዲህ ምርጥ ተጫዋች የነበረው የቡድኑ ብቻ ሳይሆን የሊጉም ምርጥ ተጫዋቾች ውስጥ አንደኛው የነበረው ኮል ፓልመር በዚያ አጨዋወት ላይ እንግዲህ ከዚህ በፊት የነበረውን contribution ያህል ላይኖረው የሚችልበት እድል ነው የሚፈጠረው በዚህ season ማለት ነው። ምክንያቱም አንደኛ ኮል ፓልመር last season ላይ በአብዛኛው የቀኝ half space ኡ ላይ ሲጫወት የነበረ ቢሆንም ነገር ግን የበለጠ centrally ነበር operate ሲያደርግ የነበረው፣ ደንበኛ 10 ቁጥርም ሆኖ ሲጫወት ነበር። ስለዚህ በነፃነት ወደ መሀል እየገባ ወደ ኋላ መለስ እያለ ብዙ ኳሶችን እየነካ በደንብ impactful ሆኖ ነበር last season ሲጫወት የነበረው። አሁን ባለፈውም ጨዋታ more wide ሆኖ የተወሰኑ አጋጣሚዎች በቀኝ half space ኡ ላይ ቢሆንም የበለጠ ግን centrally ግን ሲገባ አላየነውም ነበር። ለዛም ነው በሚፈለገው ደረጃ impactful ያልነበረው ማለት ነው። ስለዚህ አሁን 10 ቁጥር ቦታ ላይ 4-3-3 ከሆነ ሲጀምር የ10 ቁጥር የሚባለው ቦታ አይኖርም ማለት ነው። At the same time ደግሞ በ4-3-3 የአንደኛውን የግራውን በኩል ደግሞ ለኮል ፓልመር ከተሰጠ እንግዲህ ኮል ፓልመርን ደግሞ የቀኙን half space ላይ operate እንዲያደርግ፣ ግራ half space ላይ ደግሞ ጆዋ ፌሊክስ operate እንዲያደርግ ነው። ቡድኑ ኳስ ሲቀማ ምን ያህል defensively የሁለቱ ተጫዋቾች contribution ደግሞ ጥያቄ ውስጥ የሚገባ ነው ማለት ነው። ምን ያህል ፕሬስ ማድረግ ይችላሉ የሚለውም ጥያቄ ውስጥ የሚገባ ነው ማለት ነው። ስለዚህ ይሄን ጥያቄ የሚፈጥር ነው ማለት ነው። So ፓልመርን ከዚህ በፊት ባለፈው እንዳልኩት የ last season ኡ ያው የተለየ exceptional የሆነ season ነው ለሱ። የእሱን ግማሽ በዚህ season perform ካደረገ ጥሩ season አሳለፈ ብዬ ነው የምወስደው። So ሁለቱንም አንድ ላይ at the same time በቡድን ውስጥ include ማድረግ maybe አስቸጋሪ ሊሆን ይችላል ማለት ነው፣ አሁን ከጠቀስኩት ነገር አንጻር ማለት ነው። ከዛ በተጨማሪ ደግሞ ሌሎች ተጫዋቾች አሉ። ክሪስቶፈር ንኩንኩ አለ። ክሪስቶፈር ንኩንኩ የበለጠ 10 ቁጥር ሆኖ መጫወት የሚፈልግ ነው። ኤንዞ ማሬስካ በ4-3-3 የሚቀጥል ከሆነ የ10 ቁጥር ቦታ አይኖርም። ስለዚህ ደንበኛ 9 ቁጥር ተጫዋች አይደለም። Maybe እዛ ቦታ ላይ ሊሰለፍ ይችላል፣ maybe ፊት ላይ ወይ ደግሞ ከግራ ሊነሳ ይችላል። ከግራ ከተነሳ ያው ጆዋ ፌሊክስ ወይ ሀሰተኛ 9 ቁጥር ሊሆን ነው ወይ ደግሞ ከአሰላለፍ ውጭ ሊሆን ነው። ስለዚህ በ rotate ማድረግ ሊጠበቅበት ነው ማሬስካ ማለት ነው። ስለዚህ እነዚህን በጣም ጥሩ አቅም ያላቸውን ተጫዋቾች እንዴት ቡድን ውስጥ include ማድረግ ይቻላል የሚለው አንዱ ለአሰልጣኙ እንደ ፈተናም ነው። At the same time ደግሞ ያው quality ያላቸው ተጫዋቾች በቅድሚያ አሰላለፍ ውስጥ at the same time ደግሞ ከተጠባባቂ ገብተው መጫወት የሚችሉ መሆኑ ለቡድኑ ደግሞ ትልቅ የሚጨምረው ነገር ይሆናል ማለት ነው። So ማሬስካ ትክክለኛውን ፎርሙላ ማግኘት አንደኛው የቤት ስራው የሚሆነው ማለት ነው። ሌላኛው እንግዲህ ያው ኒኮላ ጃክሰንም አሉ፣ ፔድሮ ኔቶም አለ፣ መርሳት የሌለብን ሙድሪክም አለ። እንግዲህ ሙድሪክ ከግራ የሚነሳ ተጫዋች ነው። ፔድሮ ኔቶ በግራም በቀኝም መሆን ይችላል፣ ሆኖ መነሳት ይችላል። So እነዚህ ሁሉ እንዴት በዚህ ቡድን ውስጥ include ይሆናሉ ጆዋ ፌሊክስ አሰላለፍ ውስጥ አስገብቶ የሚለው የሚፈታ ነው የሚሆነው ማለት ነው። ባለፈው ፔድሮ ኔቶን ግራ ላይ ነበር ያደረገው። ስለዚህ ግራ ላይ ሆነ ማለት More ሰብሮ ከመግባት ይልቅ የበለጠ cross ኦችን ለማድረግ ነው ሊገደድ የሚችለው። ለዛ ደግሞ የሚሆን ደንበኛ physically strong የሆነ፣ ጥሩ የጭንቅላት አጠቃቀም ያለው ደንበኛ 9 ቁጥር ፊት ላይ ይፈልጋል ማለት ነው። ቡድኑ የፊት አጥቂ ያለው ኒኮላ ጃክሰን ነው ወይ ደግሞ ማርክ ጉይ ነው ማለት። ማርክ ጉይ እንግዲህ ይሄን ቦታ ሊሰጠው አይችልም። ኒኮላ ጃክሰንም finishing ኡ ብዙ ነገር ማሻሻል ያለበት ነገር አለ። ጭንቅላት አጠቃቀሙን በጣም መሻሻል ያለበት ነገር አለ። ስለዚህ ምናልባት ጥሩ 9 ቁጥር አሁን ከቪክቶር ኦሲሜን ጋር ክለቡ መያያዙና ቪክቶር ኦሲሜን የሚመጣበት እድል መኖሩ፣ በዙሪያው እንደ ጆዋ ፌሊክስ አይነት ተጫዋች ሲኖር ደግሞ የበለጠ ብዙ የግብ እድሎች መፈጠር ይችላሉ። የመቆጠር እድላቸውም የበለጠ ይጨምራሉ ማለት ነው እና የጆዋ ፌሊክስን goal contribution ይጨምራል። ቡድኑም ግቦችን በደንብ ማስቆጠር ይችላል ማለት ነው። ጥሩ 9 ቁጥር ፊት ላይ መኖሩ አንዱ ሌላ ጠቃሚ ነገር ነው። ኒኮላ ጃክሰንም ከግራ ተነስቶ መጫወት ይችላል። ንኩንኩም በተመሳሳይ ማድረግ ይችላል። እነዚህን ሁሉ እንዴት በዚህ ውስጥ include ማድረግ እንደሚቻል፣ ከአሰላለፍ ውጭ ደግሞ ተጫዋቾች ሲሆኑ ያው ቅሬታ ይኖራቸዋል። ያን ቅሬታ ሳይኖራቸው ደግሞ እንዴት አቻችሎ መሄድ ይችላል የሚለው እንግዲህ የማሬስካ የቤት ስራ ነው የሚሆነው። አንድ ግን ሌላ ተጨማሪ ነገር መጠቀስ ያለበት ጆዋ ፊሊክስ እንግዲህ ከቤኔፊካም ጀምሮ ማለት እንችላለን ከዚህ በፊት የነበሩት አብረው ሲጫወቱ የነበሩት ተጫዋቾች ቤኔፊካ እያለ እንደ second striker ሆኖ ነው በብዛት ሲጫወት የነበረው። Second striker ሆኖ ሲጫወት ለምሳሌ እንደ ስዊዘርላንዱ ሴፌሮቪች ነበር፣ እንደ ሃሪስ ሴፌሮቪች እንደ አንደኛው ደንበኛ 9 ቁጥር አጥቂ የሆነ፣ strong የሆነ፣ በቁመቱም ረዘም ያለ ተጫዋች ነው። ከሱ ጋር ነው እንግዲህ እንደ second striker በአብዛኛው ነው ሲጫወት የነበረው። በቡድን ውስጥም ሌላኛው ብራዚላዊ ዮናስ ኦሊቬራ ነበር፣ ግን በአብዛኛው ከሴፌሮቪች ጋር ነበር ሲያደርግ የነበረውና ጥሩ 9 ቁጥር አብሮት ሲኖር የበለጠ የጆዋ ፊሊክስ ራሱን የበለጠ ማውጣት ይችላል ማለት ነው። ይሄ ከቤኔፊካ አንጻር ብቻ ሳይሆን አትሌቲኮ ማድሪድ ከሄደም በኋላ የገጠሙት እንደ ዲየጎ ኮስታ አይነት፣ እንደ ሉዊስ ሱዋሬዝ፣ እንደ አልቫሮ ሞራታ አይነት አጥቂዎች ናቸው። ደንበኛ 9 ቁጥር አጥቂዎች ናቸው። በተለይ እንደ ዲየጎ ኮስታ እና እንደ ሉዊስ ሱዋሬዝ አይነት አጥቂዎች ደግሞ የበለጠ ጥሩ finisher የሆኑ፣ ጥሩ ጎል የመጨረስ አቅም ያላቸው፣ ደንበኛ የ striker instinct ያላቸው ማለት ነው። ደመነፍሳቸው፣ የአጥቂ ደመነፍሳቸው በጣም ድንቅ የሆነ፣ ትክክለኛ ቦታ ላይ መሮጥ እንዳለባቸው የሚያውቁ እና ጥሩ አጨራረስ ያላቸው አጥቂዎች ናቸው። ከነዚህ ጋር ነበር ሲጫወት የነበረው። At the same time ባርሳ ከመጣ በኋላ በተለይ መጀመሪያ ጨዋታዎቹ ላይ ድንቅ ነበር አጀማመሩ። ያው መጀመሪያ ላይ በጣም ጥሩ ነው። ቼልሲ የመጣ ጊዜ መጀመሪያ ላይ ጥሩ form ላይ ነበረ። አንደኛው issue ከዚህ በፊት ቀደም ብዬ እንደጠቀስኩት consistency ነው አንዱ issue፣ በዛ consistently ይዞ መቀጠል ማለት ነው። የመጀመሪያ ጥሩ በነበረበት ጊዜ ከሌዋንዶስኪ ጋር ጥሩ combination መፍጠር ችሎ ነበር እና ሌዋንዶስኪ ደግሞ ሌላ ደንበኛ 9 ቁጥር ጥሩ አጨራረስ ያለው ድንቅ ተጫዋች ነው። ከእሱ ጋር ነው ጥሩ ይህንን combination መፍጠር የቻለው። እንደዚህ አይነት ነገር ለመፍጠር ጥሩ 9 ቁጥር ከጎኑ መኖሩ እጅግ በጣም ለጆዋ ፊሊክስ የሚጠቅም ይሆናል ማለት ነው። ወደ አሰላለፍ ወዲያው ምናልባት ማሬስካ ላያመጣው ይችላል። ቀስ በቀስ ቡድን ውስጥ integrate ለማድረግ መሞከር ሊቻል ይችላል። የበለጠ centrally የግብ ዕድሎችን ለመፍጠር፣ ግቦችንም ለማስቆጠር ማለት ነው። በጣም ብዙ ግብ የሚያስቆጥር አይነት ተጫዋች አይደለም። አንደኛው ማሻሻል ያለበትም እሱ ነው። ነገር ግን ጥሩ ተጫዋች አብሮ ጥሩ አጥቂ ካለ ግን ያን consistently ማድረግ የሚችል ከሆነ የግብ ሊሆኑ የሚችሉ ኳሶችን በደንብ መፍጠር የሚያስችል ድንቅ የሆነ quality ያለው ተጫዋች ነው ማለት ነው። ይህንን መፍትሄ ማበጀት ያስፈልጋል ማለት ነው። በእንደዚህ አይነት most probably ማሬስካ 4-3-3 ነው የሚሄደው። በዚህ system ውስጥ ባለፈው ዓመት ድንቅ የነበረውን ኮል ፓልመርን እንደገና ጆዋ ፊሊክስን integrate ማድረግ ይቻላል። At the same time ደግሞ የእነሱ ብቻ ሳይሆን ከኋላ የሚሆኑት ሶስቱ ማለት ነው። አሁን ሮሚዮ ላቪያ ባለፈው ድንቅ ነበር እስከሚቀየር ድረስ። ከዛ በተጨማሪ ግን አሁን ኤንዞ ፈርናንዴዝ 10 ቁጥር ላይ ነበር የተጫወተው ባለፈው። More advanced ሆኖ መጫወት ላይ ጥሩ እንዳልሆነ በተደጋጋሚ አሳይቷል። Last season ን ከፖቼቲኖ ጋር አሳይቷል። Pre-season ላይ ደግሞ በቀኝም በግራም half space ላይ ሲጫወት more advanced position ላይ ቦታው እንዳልሆነ፣ ስለዚህ በተሻለ ወደኋላ በጥልቀት ተመልሶ ቢጫወት የተሻለ ሊሆን እንደሚችል ይታሰባል። ከኋላ ያሉት ሶስቱ ላይ ኤንዞ ፈርናንዴዝን እንግዲህ የቡድኑ አምበል ሆኖ ነው ባለፈው የገባው። እንዴት እዛ ቡድን ውስጥ ማካተት እንደሚቻል ትንሽ ጥያቄ የሚፈጥር ነው ማለት ነው። ሮሚዮ ላቪያ ጥሩ 6 ቁጥር እንደሆነ ከዚህ በፊትም አሳይቷል። ባለፈው ጨዋታ ላይ በደንብ ከኳስ ጋር ያለው ምቾት፣ press ም resist ማድረግ የሚችል ተጫዋች ነው። Strong ነው at same time። ስለዚህ ጥሩ 6 ቁጥር ነው። እዛ ቦታ ላይ በሮሚዮ ላቪያ ቀጥላለሁ ከተባለ ኤንዞ ፈርናንዴዝን እንደገና ሞይሴስ ካይሴዶን በምን አይነት መልክ include ማድረግ ይቻላል ነው። ሶስቱንም አንድ ላይ ላሰለፍ ቢባል more advanced centrally ያለው creativity ይቀንሳል፣ የቡድኑ creativity ማለት ነው። ስለዚህ ምናልባት ከሶስቱ ምናልባት ሁለቱን ተጠቅሞ አንዱን ማሳረፍ ሊሆን ይችላል። Maybe አንዱንም ብቻ መጠቀም ሊሆን ይችላል ያለው አማራጭ ማለት ነው። ስለዚህ ይሄንንም የዚህንም መፍትሄ መፈለግ ሌላኛው ማሬስካ ነው solution ሊፈልግለት የሚገባው ጉዳይ ነው ማለት ነው። እነዚህ ሁሉ በእነዚህ ሁሉ ነገር ውስጥ ጆዋ ፌሊክስ እንዴት በቡድኑ ላይ fit ያደርጋል የሚለውን የምናየው ይሆናል። ከዛ በተጨማሪ እንግዲህ ገና ቡድኑ ያው ከቪክቶር ኦሲሜን ጋር still ስሙ እየተያያዘ ነው ቼልሲ እንግዲህ። ይሄ እንዲሆን ያው ስተርሊንግ ከቡድኑ እንዲወጣ ነው እንደተነገረው የተጠቀሰው። ምናልባት ስተርሊንግ መውጣቱ ዩቬ አንደኛው option ነው ሊገባ የሚችለው፣ ግን ዩቬ እንዲገባ ግዴታ ኬዛ መውጣት አለበት ከቡድኑ። ፌዴሪኮ ኬዛ ከወጣ ነው እንግዲህ most probably ስተርሊንግ ሊሄድ የሚችለው። ስተርሊንግ ሄደ ማለት ዌጁ ይቀንሳል ማለት ነው፣ የሚከፈለው ከፍተኛ ስለሆነ ማለት ነው። የእሱ ብቻ ሳይሆን እንደ ሉካኩ አይነት፣ እንደ ኬፓ አይነት ደግሞ መውጣት ከቻሉ እነዚህ ዌጆች የበለጠ ቪክቶር ኦሲሜንን ለማምጣት ሊረዳ ይችላል ማለት ነው። ኦሲሜን ከመጣ ያ 9 ቁጥር ቦታ በትክክለኛ ደንበኛ 9 ቁጥር ያን ቦታ ይይዛል። በዙሪያው እንደ ጆዋ ፌሊክስ አይነት ተጫዋች ሲኖር ደግሞ የበለጠ የቡድኑን ግብ ማስቆጠር አቅም የሚጨምር ይሆናል ማለት ነው። ስለዚህ እነዚህን መፍትሄዎች መፈለግ ያስፈልጋል። መፈለግ አሰልጣኙ የቤት ስራው ይሆናል። ግን እስከዛ አሁን ባለው ስብስብ ማለት ነው most probably 9 ቁጥር ላይ በኒኮላ ጃክሰን ሊቀጥል ይችላል። Probably በንኩንኩ ልናየው እንችላለን። በእንደዚህ አይነት ሁኔታስ እንዴት ሌሎቹ ተጫዋቾች ጋር ያለው ጉዳይ ላይ እንዴት መፍትሄ መፈለግ ይቻላል የሚለው ሌላኛው አጠያቂ ጉዳይ ነው የሚሆነው። ወደ ቡድኑ መጥቶ ጨዋታዎች ሲደረጉ እንግዲህ በምን አይነት ሁኔታ ቡድን ውስጥ ጆዋ ፌሊክስ fit ያደርጋል የሚለውን የምንመለከተው ይሆናል። አጠቃላይ ግን ጥሩ ጥራት ያለው ተጫዋች በመሆኑ መፈረሙ በጣም ጥሩ ነው ማለት ነው። የክለቡንም squad ኡ እንግዲህ እጅግ ተለጥጧል። ያው ስለ squad አጠቃላይ ካወራን ሌላ ጉዳይ ውስጥ ነው የምንገባው እና አሁን just ጆዋ ፌሊክስ ላይ ብቻ focus እናድርግ በሚል ነው። So quality ተጫዋች ቡድን ውስጥ በኖረው ቁጥር የቡድኑ አቅም ቶሎ system ኡ በደንብ function እንዲያደርግ፣ የሆነ ውጤት እንዲያመጣ የበለጠ ይረዳል። Quality ተጫዋቾች በበዙ ቁጥር ማለት ነው። ይሄን የማድረግ እድል ይኖረዋል ማለት ነው። Anyway እናንተ ምን ሀሳብ አላችሁ የሚለውን እስኪ በ comment box አሳውቁኝ። አመሰግናለሁ። መልካም ጊዜ።